የት ሄደን ምን እንደበላን ማን እንደከፈለ ትክክለኛውን ነገር አውራ።
እኔ ከፈልኩ ብዬ ነበር፣ ግን ይቅርታ። ገባን። ስንገባ ገና ስንገባ ከበር ላይ ማስተር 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 እያሉት ከዛ ማስተር በቃ እሱም ተሽኮረመመና ቁጭ አለ። ከዛ በኋላ ምግብ በላን። ከዛ በኋላ እኔ አጠነጠንኩኝ። ሆሆ ይህ ሰውዬ እንደዚህ famous ከሆነ ለምን በስሙ አንበላም ምናምን አልኩና ከዛ አስተናጋጇ ሂሳብ ልትል አይደለም የመጣችው። ማስተርዬ በጣም ነው ማደንቅ ምናምን ስል ማስተር አንተ ጋ ነው ሂሳብ፣ አንተ ጋ ነው ሂሳብ፣ አንተ ጋ ነው፣ እኔ የለኝም ገንዘብ አልያዝኩም ምናምን ነገር አልኩት። ማስተር አይ ችግር የለውም እኔ እከፍላለሁ ምናምን ነገር ሲል no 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 no፣ ሂሳብ በኔ ነው፣ ሂሳብ በኔ ነው አለች ሴትዮዋ፣ ደረቷን እየደቃች ማለት ነው። Mission accomplished። ከዛ የቤቷ ባለቤት ሂሳቡን ከፈል። ስንት ብር መሰላችሁ? ሂሳቡ ወደ 1000 ምናምን ነው። እና ያችን 1000 ብር ተረፍኩኝ። ከዛ ማስተር አብነት ቢያንስ እሺ dessert እንብላ ብዬ ኬክ ቤት ገባን። ኬክ ቤት ስንገባ የኬክ ቤት ሻጯ ማስተር አብነት አባቴ ምናምን ብላ ደረቷ ክፍል አላለም። እዛም ኬክም በነፃ። ከዛ በኋላ እዛው አጠገብ ደግሞ ሶፋ ቤት አለ። ከዛ በቃ ማስተር ከዚህ ሶፋ አንዱን ግዛ ምናምን ነገር አልኩት፣ ቦላሌ ሶፋ ማለት ነው። ከዛ ሊገዛ ሲገባ ለማስተር አብነት እኔ አላስከፍልም ማርያምን ማለት ነው። እኔ ስንት ነው? እሺ ሶፋ 120,000 ብር። ወይ ወይ